በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከእኛም ጋር ይሁን። እንደምንሰነበታችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለልዑል አምላካችን ይሁን፣ አሜን። ውድና ክቡር የሆናችሁ
እንግዲህ የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም
ቪዲዮ ዳግም ልመለስበት አልፈለኩም
እንዲሁም ደግሞ የደግነሽ ሄዶች እናት የዩቲዩብ ተከታታይ ጓደኞቼ፣ እህት ወንድሞቼ እንደምን አላችሁ?
ልጆች ግን
እንደምን ሰነበታችሁ ብያለሁ። እንግዲህ በዚህ ርዕስ ዳግመኛ ሊከሰት አልፈለኩም ነበረ። ነገር ግን አንዳንድ የማያቸው ነገሮች አንዳንድ የኛ ልጆች የኛ ሆነው ጥፋትን እያዩ እኔ ለምን እንደሆነ አላውቅም። ምክንያቱም መደገፍ አያስፈልግም። ጥፋትን ማንም ደግሞ መደገፍ የለበትም ብዬ ስለማስብ ነው። እና አንድ ሰው ካጠፋ ጠፋ ነው፣ ወይም ጥፋቱን አምኖ ይቅርታ መጠየቅ አለበት እንጂ ያንን ሰው መደገፍ ምንም አያስፈልግም ማለት ነው። ጥፋት እንደሰሩ አይደለም እነሱ ማንም ሰው መመስከር ይችላል፣ እንኳን የጉዳዩ አካል የሆኑ ሰዎች ማለት ነው። እና እዚህ ጋር እንደምናየው እንግዲህ ይሄ የመዝሙር ስነ ስርዓት የለውም።
ምንድን ነው?
እኔ አዋቂ ነኝ እያልኩ ሳይሆን እንደ አንድ ምዕመን፣ እንደ አንድ የኦርቶዶክስ ተዋሕዶ ናታኔም እንደመሆኔ መጠን የማያቸው ነገሮች ስህተት ከሆኑ ስህተት ናቸው እላለሁ።
አመለከ ማለት አይደለም። ተመልከቱ ይህን
አንድ ሰው ማን ስለሆነ ነው እሱን የምደግፈው? ማን ስለሆነች ነው ማጣጥላት? በቃ ሰውን በኩል ዓይን ማየት አለብን እና መጀመሪያ ሰዎችን እኛ ከፍ እናደርጋለን። በጣም ወርቅ እናንጥፍላችሁ፣ እንደ አፈር እንዳይነካችሁ እንላለን። ግን የሆነ ጊዜ ያልሆነ ያልተገባ ስራ ሲሰሩ እናያለን ማለት ነው። እና እኔ ከዚህ ከማያቸው ጓደኞቼ በመነሳት ምን ለማለት እንደፈለግኩኝ እንግዲህ በዚህ ቪዲዮ ላይ ልነግራችሁ ፈልጋለሁ። ምክንያቱም እኔ ለወሬም አይደለም፣ ቢዝነስ ልሰራባቸውን ፈልጌ አይደለም። ምክንያቱም
ስላደረግን
በእነሱ ስለሰራው አይደለም እኔ ዩቲዩብ ገቢ የሚያገኘው። ይሄን ዩቲዩበሮች ያውቃሉ። ይሄ ከዚህ ቀደም የለቀቅነው ቪዲዮ ምናምን አንዳንድ ልጆች ጋር comment ም ገብቼ ሳነብ ምን ይላሉ? የእናንተ ቢዝነስ መስሪያ አደረጋችኋቸው ይላሉ። በፍጹም የተሳሳተ ነገር ነው። ምክንያቱም ዩቲዩብ ላይ እኮ ቪዲዮ በተሰራ ቁጥር እኮ አይደለም የሚከፍለው። እሱን ዩቲዩበሮች ስለሚያውቁ እሱ ለእነሱ ተውት ማለት ነው። ነገር ግን እንደ እምነታችን ስንሄድ እስኪ ይህን ስርዓት እዩት፣ እስኪ ይህን ድባብ ተመልከቱት፣ እስኪ ተመልከቱት። በስመ ስላሴ እንኳን አይደለም በእምነቱ ውስጥ እኔ ኦርቶዶክስ ተዋሕዶ ነኝ የሚል ሰው ይቅር፣ ከእምነቱ ውጭ የሆነ ሰው እኮ ይህን ይፈዝበታል።
ነገር ግን
ተመልከቱት፣ ተመልከቱት ካባው እንዲህ እና ይህን ማለቴ አንድ ሰው በካባ ወይም በተክሊል ወይም በቁርባን ያግባ እያልኩ አይደለም።
ሲጣስ ዘመን አመጣሽ የሆነ
እኔ ባልኩትም ሊሆን አይችልም። ነገር ግን እኔም የራሴ የህይወት ታሪክ በግሌ ነው፣ ሌላውም ሰው እንደዛው። ስለዚህ ማለት የፈለጉት ምንድን ነው? ምን አገባችሁ በእነሱ ህይወት፣ የፈለጉትን ቢያደርጉ ይላሉ። የግላቸውን ህይወት የፈለጋቸው ያርጉ። ነገር ግን አንድ የዓለማዊ አንድ መንፈሳዊ መሆን አይቻልም። ያ ማለት ወደ እምነቱ አዲስ የመጡ ሊኖሩ ይችላሉ። በእምነት የሚዘናጉ ወንድሞቻችን ሊኖሩ ይችላሉ። ደካሞች በእነሱ ጎን ገብተው ለእነሱ መሰናክል መሆን የለባቸውም። አለቀ ምክንያቱም ቀጥተኛ የሆነ ነገር፣ አንድ ወጥ የሆነ ነገር ይዘው መሄድ አለባቸው።
ማለት ነው።
ሲቀጥል መንፈሳዊንን ተብሎ ዓለማዊ ነገሮችን ማካተት አያስፈልግም።
የተነሳ ብዙ ነገሮች በሰርጉ ውስጥ በጣም
በቃ አንዴ በጀመሩበት መንገድ መቀጠል ነው የሚያስፈልገው። ስለዚህ እዚህ ጋር ያየሁት እኔ ሜካፕ አይቻለሁ። እዚህ እና ሐዲስ ዜማ ላይ ነው ይህንን የምታዩትን ቪዲዮ የጋበዝኳችሁ እናንተ ሁላችሁም ስላያችሁ
በጣም ብዙ ጥፋት አጥፍተዋል።
ለሌሎች ደግሞ አርአያ መሆን ሲገባቸው ይህኛው የኦርቶዶክስ ተዋሕዶ ልጆች ደግሞ መብታቸው በፈለጋቸው ማግባት ይችላሉ።
የእውነት ነው የምላችሁ። እንጃ አግብቶ ባለትዳር የሆነ ሰው ራሱ ዳግም እንደዚህ ይህንን ማድረግ
ግድ በተክሊል አግቡ ነው ወይ ግድ በቅዱስ ቁርባን አግቡ ነው ወይ የምትሏቸው እያሉ የሚያወሩትን አቤቱ ጌታ ሆይ ለዚህ ትዳር ያልበቃችሁ ሁሉ ቅዱስ መድኃኔዓለም ለዚህ ያብቃችሁ።
ተመልከቱት። መባረክ በስንት አባቶች ጓደኞችን ጭምር ስላየሁ ነው። ያ እኔ በግሌ በምንኛውም መልኩ ያግቡ የራሳቸው ነገር ግን በሰርጉ ቪዲዮ ውስጥ ያየሁት በጣም ብዙ ስህተቶች አሉ።
የዓለም ቤዛ የዓለም መድኃኒት ለዚህ ያብቃችሁ ያብቃን ማለት እፈልጋለሁ። እና እኛ በተክሊል ያግቡ በቁርባን ያግቡ መዝሙር አይቻልም የመጀመሪያ ነው በጣም በጣም X የሚገባው ነገር ነው።
አንደኛ ሰው ለግሉ ሲሞጋገስ ምናምን ካባው የታለ አላልንም። እኔ በግሌ እንደዛ አላልኩም፣ አያገባኝም። እሱ የሚያውቁት እነሱ ናቸው።
ምክንያቱም ሰው ለራሱ ዘምሮ አያውቅም።
ህይወታቸውን የሚያውቁ እነሱ ናቸው። ለምን በተክሊል እንዳልሆነ፣ ለምን በቁርባን እንዳልሆነ ወይም ለምን እንደሆነ እንግዲህ ያንን እኛ አናውቅም።
ተሞጋግሶ አያውቅም። ለራሱ ስላችሁ ተሞጋግሶ ያማኮ ከሆነ ዓለማዊ ነገር ሆኖ መሞጋገስ።
እኔ ለራሴ አላውቅም፣ አያገባኝም። ነገር ግን እዚህ ጋር እንዳየነው አንደኛ መንፈሳዊ ስርዓትን ያካተተ አይደለም።
መዝሙር እኛ እንደምናውቀው እኔ ለራሴ ተክሊል እንደማውቀው በቅድስት ቤተክርስቲያን ጻድቃን ሰማዕታት አምላክ ወላዲተ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ስላደረጉልን ነገር ምስጋና የምናቀርበው ነው።
መዝሙሩን ጭፈራ አደረጉት። በጣም ይዘላሉ። በዛ ላይ መዝሙር እየተዘመረ ጸጉር ነጠላ የማይሸፈንበት ምክንያት ምንድን ነው? ይህንን ቪዲዮ እያያችሁ እንግዲህ እኔ ምስክር ወረቀት እያያችሁ ተመልከቱ፣ ተመልከቱ።
ከነበርንበት ቦታ ስላለፍነው መከራ ስለ ውለታ የሚዘመር ነገር ግን ይሄ እነሱ ሳይ የመጀመሪያ ነው።
ጋብቻችሁን እግዚአብሔር ይባርከው። ፍሬያችሁን እንደው ለዘር ለመንዘራችሁ ያብቃላችሁ ነው ማለት የምፈልገው። ይህንን ቪዲዮ ተመልከቱት።
እጅግ በጣም የሚያሳዝን ያሳዝናል።
በስመ ስላሴ እና ምንድነው ምን አገባችሁ እናንተ በሰው ህይወት በቁርባን ካላገቡ ነው በተክሊል ካላገቡ ነው ትላላችሁ አንዳንዶች።
ምክንያቱም በጣም ስህተት ነው። ከመጀመሪያው ስነሳ ማለት ነው። ወደ ሁለተኛው ሳልፍ ደግሞ በጣም አርአያ የሚሆን ስቱዲዮ ያለው ለብዙዎች መዝሙር የሚሰራ ለእኔ የሚሰራልኝ
አይደለም ያ አይደለም እኮ ጉዳዩ። ካልገባችሁ ጠይቁ። የእነሱ ደጋፊ ከመሆናችሁ በፊት ጥፋታቸውን አምነው ይቅርታ ጠይቀው ሌሎችም ስርዓተ ቁርባን ወይም ደግሞ በቤተ ክርስቲያን ስርዓት ማግባት የሚፈልጉ ሰዎች ደግሞ ስርዓቱን አውቀው እንዲገቡ ለእነሱም ጥሩ መልእክት እንዲያስተላልፉ እንጂ ለእነሱም እንቅፋት እንዲሆኑ አትፍቀዱላቸው፣ አትደግፏቸው።
እኔ የመዝሙር ጸጋው የዝማሬ ጸጋው ኖሮ ሳይሆን ለበረከት እንደዘመርኩ ብዙዎች ታውቃላችሁ። ነገር ግን ለእኔም ሰርቶልኛል ለማለት ነው። ለብዙዎች አርአያ የሚሆን ለብዙዎች ምክር የሚሰጥ ወንድማችን ግን በጣም ብዙ ስህተቶችን በሰርጉ ላይ አከናውኗል ማለት ነው።
እንዴ! ምክንያቱም ደግሞ እንደ ማንኛውም ተራ ሰው ቢሆኑ ይህን ያህል ሚዲያው ላይ ባልተጧጧፈ፣ ነገር ግን መዝሙር አቀናባሪ ነው፣ ስቱዲዮ አለው። ስለዚህ አንደኛ በጣም ብዙ ጥፋቶችን ያካተተ ነው።
መንፈሳዊ ካልነው ፍጹም መንፈሳዊ ነው። በቃ
ይሄ አሁን የምታዩት ቪዲዮ ደግሞ እንግዲህ በጎዳናው ሻወር እንግዲህ መርካቶ በሚገኘው በነዳያኖች መካከል የተደረገ ሰርግ ነው። እንግዲህ ይሄኛው ደግሞ አንደኛው ሰርግ ተመልከቱት። መባረክ እኮ ነው። በእውነት ነው የምላችሁ።
ወደ ቀጣዩ ቪዲዮ፣ ይህ ቪዲዮ ደግሞ በጎዳናው ሻወር የተካሄደ
እና ግዴታ መንፈሳዊ ማድረግም አሁን እነዚህ ሰዎች እንግዲህ በምን ያግቡ በምን አናውቅም።
ተመልከቱ። ምኞቴ በዚህ መልኩ
ነገር ግን ተመልከቱት። መንፈሳዊ ስርዓቱ አልቀረባቸውም ነገር ግን የሚያባክኑትን ይሄ የተበላሸ እህል ውሃውን አመተው ለነዳያን እንግዲህ ሰርጋቸውን በዚህ መልኩ አጠናቀዋል ማለት ነው።
ማለት በእነሱ ማለት የደስታ ምንጭ መሆን እኛም እኮ አለናችሁ ከጎናችሁ ማለት የወደቁት እናት አባቶቻችን ጋር ሄደን መታየት ምን አይነት መባረክ ነው።
እግዚአብሔር ይባርክላቸው፣ ትዳራቸው ይባረክ። ያለፈው ዕለት ነው እንግዲህ ሰርጋቸው የነበረ ይሄ ማለት ነው።
ሰው ሰርጉን ሸራተን ውስጥ ያደርጋል።
እኔ ማንንም መውቀስም አልችልም፣ መውቀስም ደግሞ መብቱ የለኝም።
ለዓለማዊ ነገር በቃ የሆነ ያልሆነ ነገር ያወጣል። እነዚህን ግን ተመልከቱ።
የሰውን መብት ማለት ነው። ነገር ግን ከማየው አንጻር ስነሳ ወደፊት እንኳን ሰርግ ለማድረግ ያሰባችሁ የኦርቶዶክስ ተዋሕዶ ልጆች ብትኖሩ በቁርባን ማድረግ ከቻላችሁ ስጋ ወደሙን ቀምሳችሁ ካልቻላችሁ ደግሞ
እንደ ሌሎቹ እዩኝ አላሉም። ያሉበትን ቦታ የመጡበትን ቦታ አስታውሱ። የተረሱ ሰው የሌላቸው በጎዳና የኖሩ ሰዎችን እነዚህ ሊጎበኙ ነው የመጡት። ሰርጋቸውን ያደረጉት በዚህ ላይ ነው። ተመልከቱ። እንግዲህ ይህን ቪዲዮ እያያችሁ ደግሞ ንግግራችንን እንቀጥላለን።
የሌላ እምነት ዘይቤ ይዛችሁ በእምነታችሁ ውስጥ ባታካሄዱ ነው የምለው።
አብራችሁን ቆዩ።
አሁን ወደ አሁን ወደ መጣንበት ጉዳይ ሳልፍ ማለት ነው አንደኛ አንደኛ እንደነገርኳችሁ
በጣም ብዙ ስህተት ስለሰሩት ስለ ቃልና ስለ አዲስ ምክንያቱም ማንም ሰው ጥሩ ከሰራ ሰራ ነው፣ መጥፎ ከሰራ ሰራ ነው። በጣም ሜካፑ ሜካፕ አያስፈልግም።
መንፈሳዊ ሰርግ ነው እንጂ ይሄ አርቲ ቡርቲ ጋብቻ ከሆነ ዓለማዊ ነገሮችን እርግፍ አድርጎ መተው ያስፈልጋል።
ከሆነ መንፈሳዊ እንዲያሳምረኝ ተምሬ ምንድነው ተውቤ እንድገኝ የሚያስፈልግ የሚባለው ይሄ ለዓለማዊ ሰርግ ነው።
ሌላው ደግሞ ሰው ለራሱ ዘምሮ አያውቅም።
መንፈሳዊ ካልሆነ ፍጹም ነው። ፍጹም በቃ እኛነታችን ይዘን መቅረብ ነው።
ለራሱ ስላችሁ ስለተደረገለት ሊመሰክር ይችላል። ቅዱሳን ጻድቃን እያነሳሳ ለጌታችን ለመድኃኒታችን ለማምላክ ለወላዲተ አምላክ ሊዘምር ይችላል እንጂ ለራሱ በፍጹም።
ያንን ነው ማለት የምፈልገው። ሁለተኛው ሰው ለራሱ ተሞጋግሶ ዘምሮ አይቻልም።
እነሱ ግን እየተሞጋገሱ ይሄ በፍጹም X X X የሚገባው ነው።
ሌላው ደግሞ ሲዘምሩ ተመልከቱ፣ ሲዘምሩ ራሳቸውን የሚነቀንቁ አሉ፣ እንደ ፕሮቴስታንት ተከታዮች ማለት ነው።
ይሄ እነሱ መዝሙር ሲጀመር ምንም ምንም አላዳመጥኩትም፣ አልተዋጠልኝም። ቲክቶክ ላይ ነው የሰማሁት። ለምን የማይሆን ነገር አልሰማም።
ከሚዜዎች ውስጥ ራሱ ይህን ቪዲዮ አይደለም የምላችሁ፣ ይህን ቪዲዮ እያያችሁ ስለ ሌሎች ነው የምናወራው።
ጆሮዬንም እኔንም አላበላሽም። እና አትደግፉ። ነገ አንድ ሰው ተነስቶ ደግሞ አንድን ሰው እያሞገሰ መዝሙር ነው ይላል።
ገብቷችኋል? ይህን ቪዲዮ ደግሞ ማሳያችሁ ሰርጋችሁን በእንደዚህ አይነት ቦታ ላይ አሳልፉ ተመልከቱ።
ለምን ወደ ሙዚቃ አይቀይሩትም? ለምን ያበላሻሉ እንዴ? በእውነት አትደግፉ እንደዚህ አይነት ነገር።
እንዴት ደስ እንደሚል Normal በቃ normal ነው።
ተስተካክለው ጥፋታቸውን አምነው ይመለሱ ነው የምለው።
ተመልከቱት። እና ሁላችሁም በዚህ መልኩ አድርጉ ሰርጋችሁ።
እና ተመልከቱ፣ በጎዳናው ሻወር የተደረገ ሰርግ ተመልከቱ።
በጎዳናው በተለያዩ በጎ አድራጎቶች ቦታ እየሄዳችሁ አድርጉ።
ይሄ ወንድማችን ይህች እህታችን እንዲህ ባማረ ሁኔታ አይደለም ሸራተን ውስጥ እዛ ሰርጋችን ካልሆነ ሳይሆን በነዳያን መካከል ተመልከቱ።
ባትችሉ ግን አቅማችሁ ባይፈቅድ ግን ሕግን ሳታፈርሱ ቤተክርስቲያን ስርዓት ጠብቃችሁ በቃ normal በሆነ በአራት በአምስት ሰው መጋባት ይቻላል።
አባት አልቀረባቸውም። ቆሞ የሚያስተምር ቃለ እግዚአብሔር ከፊታቸው አባታችን ተመልከቱ።
እና እባካችሁ ጊዜያችንም እኛነታችንንም አናቃጥለው።
ሁሉ ነገር አለ።
እና ምንድን ነው ለነፍሳችን ከሆነ ብዙ ነገሮችን ጎን ለጎን እያደረግን ሌሎችንም እየጠቀምን ራሳችንም ተጠቅመን የምናስኬደው ነገር ነው።
ሜካፕ መቀባት፣ በቃ እኔ እስኪ ከሰው ለየት ያለ ነገር ይዤ ልምጣ ተብሎ ስነ ስርዓቱን ነጠላ አለባበሱን ሽብሻቦን ሳይጠብቁ እሱ አስፈላጊ አይደለም።
አሊያ ግን ማበላሸት መጥፎ ነው።
እባካችሁ እናስተካክል እላለሁ። ወስብሐት ለእግዚአብሔር። ካጠፉ ደግሞ